እንዳነበው ለዛ ብላ ይሆናል።
ወይኔ ወይኔ፣ እሱን ካየማ እኮ እንደመጣ ያውቃል።
ወይኔ ዛሬ አውጣኝ እባክህ ኪድዬ፣ የዛሬ ነው።
ይህን ማጣራት ብቻ ከሆነ ችግር የለውም።
ይህን ማጣራት ብቻ ነው ከአንቺ የሚጠበቀው። ይህን ነገር ካደረግሽ ደግሞ ጥሩ ብር እንከፍልሻለን።
ስንት ትሰጡኛላችሁ?
የመጣሁት ስታይ ሌባ መስላለሁ እንዴ? የእህቷ ልጅ እኮ ነኝ። አንቺ ሉላ ንገሪው እንጂ እህትሽ አይደለም?
አዎ የእህቴ ልጅ ናት። ለእሷም text አድርጌላት ነበር።
እና እህቷ ብትሆኝስ ምን አባሽ ልትሰሪ እዚህ ድረስ መጣሽ?
እንዴ ዝና፣ ራሴን ላጠፋ ነው ስትለኝ እየሮጥኩ መጣሁ።
ምን ፈልገሽ እዚህ ድረስ እንደመጣሽ ትናገሪያለሽ። ማን እንደሆንሽ አንድ በአንድ ትናገሪያለሽ። ያለበለዚያ ማለት ነው እንደ ቋንጣ እንዲህ ዘልዝዬ ነው ማሰጣሽ። ምን አባሽ ፈልገሽ ነው እኔ ስመጣ የተደበቅሽው?
ኧረ ዝና ምን አደረግኩ?
ስሜን ከየት አወቅሽው?
እንደ ሰፈር እኮ ታዋቂ ነህ። ተደባዳቢው ዝና ብዙ አይደለ እንዴ?
አዎ ነኝ። እና እያወቅሽኝ እንዴት ቤቴ ድረስ መጣሽ?
ማሬን በቃ የአራዳ ልጅ እኮ ማሬ ነው። በአራዳው በአራዳው በጊዮርጊስ ይዣለሁ።
ምን ልትሰሪ መጣሽ? ከማን ጋር የመጣሽው?
ብቻዬን ነው የመጣሁት።
ሞገስን እዚህ ቤት ይዘሽ የመጣሽው አንቺ ነሽ?
ሞገስ ማን ነው? እኔ ሞገስ የሚባል ሰውን አላውቅም። ከተፈጠርኩ ጀምሬ ሞገስ የሚባል ሰው ሰምቼ አላውቅም።
ከተናገረች ገደለኝ። ከብሩክ ተርፌ በዚህ አውሬማ መበላት የለብኝ። ከያዘኝ ነፍሴን ለመንጠቅ ደቂቃ አይወስድበትም። ፈጣሪ የዳጣ ጣፍ ያዘልኝ። አሳልፋ እንደማሰጠኝ እኮ አምናለሁ።
ዳጣና ሞገሴ በዝና እጅ ተይዘዋል። ዳጣም እኔ ገና አልጠበስሁም፣ ልጅም አልወለድሁም፣ ህይወትን አልኖርኋትም፣ መኖር እፈልጋለሁ፣ መሞት አልፈልግም ትላለች። በሌላ በኩል ሞገስ እኔ ሀብቴን ሳልበለው በፍጹም መሞት የለብኝ፣ አሊት ከክራይ ቤት መኖር አልፈልግም፣ ከራሳችን ቤት እንግባ እያለች ብሩኬን እያበሰለች ትገኛለች። በሌላ በኩል የፍራታን ብሩኬን ለማመጣታል። መሀሌት ያስቀረችው document ካለ ከቤት ካየሽልኝ ጠቀም ያለ ገንዘብ ሰጥሻለሁ በማለት ያማልላታል። ሰላም ጤና ይስጥልኝ ውድና ክቡር የሆናችሁ የቻናሌ ቤተሰቦች እንደምናላችሁልኝ በያላችሁበት ሰዓት አቆጣጠር ሰላማችሁ ብዝት ትርፍ ይበል እያልሁኝ ዛሬም ምሳሌ ድራማን ይዤላችሁ መጣሁ። እስከ ቪዲዮ ፍጻሜ አብራችሁ። ዳጣ መሞት አልፈልግም፣ እኔ መኖር እፈልጋለሁ፣ በልቼ አላደርሁም፣ ገና ልጅም አልወለድሁም፣ አልጠበስሁም፣ ህይወትን አላየኋትም ትለዋለች። ሞገሴ ምን የመኖር አለብኝ እየተባባሉ በድንገት ይወረውራታል። ወርውሮ ገፍተር ሲያደርጋትም የሆነ ዕቃ ነገር ይንኳኳል። በዚህ መሃል ዝና ሊገርፋት የነበረውን ሚስቱን ትቶ ቀበቶውን ታጥቆ የወደቀውን ዕቃ እያጣጣመም ነበረ። ጆሮው እየሰማ ልቡ ወደ መኝታ ቤት አማተረ። በዚህ ሰዓት ሚስቱ የምትሄድበትና የምትደርስበትን አጣች። እሱም ከቤቱ የሆነ ሰው አይቶ ስለነበረ አንድ ነገር እንዳለ ልቡ ጠርጥሯል። ሉላለም ቅድም ያየኋት ልጅ ማናት? ከዚህ ቤት ማን ነው የገባ? የሆነ ሰውም አለ ንገሪኝ ቢላትም ደጋግማ የአይንህ ነው ያየኸው ነገር ውሸት ነው፣ ምንም ነገር አላየህም በማለት ሽምጥጥ ታደርገዋለች። ሌላ ጊዜ ጎንበስ ቀና የምትልለት ባለቤቱ ዛሬ ግን ግትር ስለሆነችበት እኔ ገልሻለሁ በማለትም ያስፈራራታል። ግደለኝና ገላግለኝ ስትለውም ሴት ገደለ መባል አልፈልግም በማለት ብዙ ነገር። ማህሌት ሳሎን ላይ ተቀምጣ ነበርና በድንገት ብሩኬ ይመጣል። ብሩኬም ባለቤቱን ሰላም ሳይላት ልጁ የቤት ስራ እንደተሰጣትና እንደሚወዳት በመሃል ብዙ ነገሮችን አወሩ። ማህሌትም ለምን አሞኝ እኮ ነው የተቀመጥሁት፣ ሰላምስ እንዴት ነሽ፣ ተሻለሽስ ለምን አትለኝም በማለት ጥያቄም አጅጎድጉዳለታለች። እሱም ደህና ነሽ ተሻለሽ በማለትም ጠይቋታል። እኔ ስልህ ነው የምትለኝ ብላም ቆጫ ብላለች። የልጅቷን የቤት ስራ እየጠየቃት ነበርና እሷን በመሃል አቋርጣ መጨረሻ ላይ ለምን ይህን ቤት እኮ ተከራይተን ነው የሚኖረው፣ ለምን ከራሳችን ቤት አንገባም? እኔ እኮ ተሰቃየው በማለት ዱብዳ ታወርድበታለች። ይሄስ ምን አለም በማለት ብዙ ነገሮች ዳጣና ሞገሴ አጣብቂኝ ውስጥ ተገኝተዋል። በዚህ መሃል ዳጣ ብድግ አድርጋ ለብሩኬ ደወልህለት ወይ ብላ ጥያቄም ጠይቀዋለች። እሱም ስልኬ ዘግቶብኝ አልደወልሁለትም በማለት ይመልስላታል። ሉላም ባለቤቷ በሩን ቆልፊ ካለ በኋላ ወደ መኝታ ቤት ይዟት አምርቶ ነበረ። ልብስሽን አውልቄ በማለትም ሌላ ነገር የሚፈጥሩ መስሏቸው እኛማ እየሰማን ይህን ነገር ማየትም መስማትም አንፈልግም ይላሉ። ሉላም ባለቤቷ እያሰቃያትና እየገረፋት ይገኛል።
ዳጣም ብድግ አድርጋ አንተ እየገረፋት እኮ ነው ወረ ገደላት በማለት በበር ቀዳዳ ማይታ ያዙኝ ልቀቁኝ ትላለች። ሞገሴም ምን ላድርግላት ምን ልፍጠርላት እያለ ይርበተበታል። እንደዚህ ሆነ ከምትንቦቀቦቅ ለምን የምትወዳት ከሆነ ሂደህ አታድናትም በማለትም ጥያቄ ጠይቀዋለች። ዳጣና ሞገሴ ወደ መኝታ ቤቱ ሲያመሩባቸው እነሱ ወደ መጸዳጃ ቦታ ሂደው ቁሞ ሲንቀጠቀጡም ነበረ። ዳጣም ሽንቴ መጠኝ እያለ ስትቀባጥር ወደ ላይ መልሽው ወደ ታች በይው እያለ ብዙ ነገሮችን ይላታል። ዝናም ትናንትና ወጠሽ ሱቅ ላይ ያገኘሽው ልጅ ዛሬ አግኝቸው ነበረ። ወንዱ ሁሉ ወንድ ሆኗል። አንድ ጊዜ እኮ ዱላ ባሳርፍበት ሽንቱን ሸና ሱሪውን ረጠበ። ዘንድሮ ወንድነት ጠፍቷል፣ ወንዱ ሁሉ ሴት ሆነ በማለት ጉራውን ይነዛባታል። ወንድ ልጅ እንዴት ከሱሪው ላይ ሽንቱን ይሸናል እያለ ሽጉጡን እያማታ እጅጉን የሚያስፈራ ፊቱን እያሳያትም ነበረ። እሷም በፍርሃት ውስጥ ሁና እንዴት ነው ገደልኸው በማለት ጥያቄም ጠይቃለች። ኧረ አንድ ጊዜ እንደጣልሁበት ነው ራሱን የሳተው፣ እንዴት ብዬ ሴት እገላለሁ የሚል መልስ ነው የመለሰ። ሉላም ብትገረፍም እውነቱን አልናገርም አለች። ከዚህ ቤት ሰው መኖሩና ለመኖሩን ንገሪ ብትባል በፍጹም ብላም ቢያለችው መጨረሻ ላይ ከብዙ ልመና በኋላ ስልክሽን አምጪው ተብላ ተጠየቀች። እሷም የፈለገህን አምጣ ግደለኝ እንጂ በፍጹም ስልኬን አልሰጥህም የሚል መልስ መልሳለታለች። ዝናም ብዙ ቢለምናትም እገልሻለሁም ቢል ብዙ መልስ አልነበረም። መሞትን መርጣለችና ምንም አልፈራችውም። እሱም ሴት መግደል አልፈልግም፣ ሴት ገደለ መባልም አያሸኝም። ስለዚህ ስልኩን የምትከፍችው ከሆነ ክፈችው ተብላ ስልኩንም ከፈተችው። ስልኩን ካየ በኋላም pattern ኡን መቼ ነው መቀያየር የጀመርሽ በማለትም ጥያቄ ተጠይቃለች። እንደምንም pattern ኡ ሉላ ከከፈተችው በኋላ ለሞገሴ የላከችለትን text ያገኘዋል። ሞገሴ ከዚህ ቤት መምጣት ጀመረ፣ አገኘሽው፣ ደፈረኝ በማለት እንጣጥ እንጣጥ ይዘላል። ማህሌት ቅድስትን ጠርታ ብሩኬ የት እንደሄደ ነግሮሻል ትላታለች። ብሩኬ ላንቺ ያልነገረሽን እንዴት ለኔ ይነግረኛል የሚል መልስ መለሰችላት። ማህሌትም ከዚህ ቤት አንቺ ነሽ ሚስት፣ እኔ እኮ ሚስት አይደለሁም፣ ግን አይደል አሸነፉሽ፣ ከዚህ ቤት ወጣ ትቀራለች ብለሽ ነበር፣ ግን እንደምንም አንበርክኬ ወደ ቤቴ ተመለሱ በማለት ጉራዋንም ነስታለች። ዳጣም አንድ ጊዜ ሽንቴ መጣኝ አንዴ ሊያስመልሰኝ ነው እያለች እየተጨናነቀች ትገኛለች። እሱም ወይ ሽኚው ወይ መልሽው እኔ ምን ላድርግሽ በማለት ሞገሴ መልሶላታል። የፍራታና ብሩኬ ተገናኝተው ብዙ ነገሮችን አወሩ። በመሃልም አንቺ ግን ለምን መዋሸቱን መረጥሽ በማለትም ጥያቄ ጠይቋል። የተባለው ነገር ውሸት ይሁን እውነት ይሁን እንዴት አረጋገጥ በማለትም መልሱን መልሳለታለች። ሞገሴ ልጅን ለማሳከም ወደ እኔ ቀርቦ ነበረ። በዛውለት አንቺን መጠሽ ይቅርታ ጠየቅሽኝ፣ ስለዚህ መዋሸቱ ለምን አስፈለገ ሲላትም አሁን በርቅ የፈታነውን ነገር ማንሳቱ አያስፈልግም በማለትም ደምድመዋል። ብሩኬ ልክነሽ ካለ በኋላ አሁን የፈለግኩሽ የሞገሴን ፋይል መሀሌት ይዛለች። ስለዚህ አንቺ የምታቂ ከሆነ የቀረ ፋይል ካለ ከቤት እንድታይለኝ እፈልጋለሁ። ስለዚህ እህቴን የማይጎዳ ነገር ከሆነ እሺ ብላ ከተስማማች በኋላ ጠቀም ያለ ገንዘብ እንሰጥሻለን በማለትም ጀምሮላታል። ሉላም ከተገረፈችና ከተሰቃየች በኋላ መኝታ ቤቱን ለቃ ወደ ሳሎን አመራች። በዚህ ሰዓት እነ ሞገሴ ከዛው ከመኝታ ቤት ሆነው ትንፈስ ያሉ ይመስላሉ። ሁለቱ እየተርበተበቱ ነው። አንዱ በልብስ ማጠቢያ ሳፋ በኩል፣ ሌላዋ ደግሞ በበሩ በኩል ቆመዋል። ዝናም text ኡን ካየው በኋላ ሰላም ነስቶታልና ወደ መኝታ ቤት ገብቶ መበርበር ጀመረ። ይመለሳል፣ ይሄዳል፣ ይደርሳል፣ ይመለሳል። ተመላልሶ እንደምንም ብሎ ዳጣን ከበሩ ስር ያገኛታል። ጎትቶ ካወጣት በኋላ ምን ታረጊያለሽ? ምን ተሰሪያለሽ? የሚል ጥያቄም ተጠየቀች። ሳሎንም አምጥቶ ሶፋ ላይ ይወረውራታል። ሞገሴም ፈጣሪ ሆይ የዛሬን ብቻ አውጣኝ፣ አንተ ችግር ሲደርስብኝ ብቻ ነው አንተን የምጠይቀው። ስለዚህ ከዚህ በኋላ ጥሩ ሰው ሆናለሁ። በእርግጥ ጥሩ ሰው አይደለሁም፣ ግን ከዚህ በኋላ ጥሩ ሰው ሆንልሃለሁ ብሎ ፈጣሪውን ይማጠናል። ፖሊስና እስር ቤት የምጠላዋ ዳጣ ዛሬ ላይ ጭንቅ ውስጥ ገብታለችና ትርበተበታለች። ያክስት ልጅ ነኝ፣ ዘመድ ነኝ፣ ዘመድ ነኝ ብትልም ዛሬ የሚያላቅቃት ሰው አጧል። ስለዚህ ምን ልትሰሪ መጣሽ? የሞገሴስ ምኑ ነሽ ቢላትም አይ ልሞት ነው ስትለኝ እኮ እየሮጥኩ መጥቼ ነው በማለት ብዙ ነገሮችን ብላለች። ሞገሴን ለመሸፈን ብዙ ነገሮችን ብትልም ሞገሴን ከየት ነው የምታውቂው በማለት አፋጧታል። ዳጣም ስሜን ከየት ነው የምታውቂው ስትባልም ዝና ማንሜን አይደለህ ብላ እስከ አባቱ ትጠራዋለች። እሱም ደስ ብሎት ደረቱን ነፍቶ አዎ ነኝ በማለት ይመልስላታል። ዳጣም ሞገሴን ለመሸፈን የያዘችውን ሁሉ ተጠቀመችና መጨረሻ ላይ አልቻለችም።
ሞገሴ የት ነው በማለት ሲያፋጥጣትም ሽጉጥ አብዝታ ትጠላለችና ልትነግረው እያለ ድራማው ይጠናቀቃል። ውድና የተከበራችሁ የቻናል ቤተሰቦች አብራችሁ ስለነበራችሁ ከልብ እያመሰገንሁኝ የቀጠለውን ይዤላችሁ እስከመጣ እስከዛው ቸር ሰንብቱልኝ።